የሕዝብ ተወካዮች ምክር ቤት አባላት በየምርጫ ክልላቸው በመገኘት ከመረጣቸው ሕዝብ ጋር ከተወያዩ በኋላ ከሕዝቡ ተነስተውልናል ያሏቸውን ጥያቄዎች ለአስፈጻሚ መስሪያ ቤቶች አቅርበው መስሪያ ቤቶቹ በዛሬው ዕለት ምላሽ ሲሰጡ ውለዋል።
የምክር ቤት አባላቱ ከመራጮቻቸው ጋር የተወያዩበት በየካቲት ወር 2014 ዓ.ም የነበረ ሲሆን በዚሁ ጊዜ መራጩ ሕዝብ ከመንገድ፣ መብራት፣ ውሃ፣ ቴሌኮሙኒኬሽን እና ሌሎች ጉዳዮች ጋር የተያያዙ በርካታ ጥያቄዎችን ምላሽ አሰጡልን ብሎ ማንሳቱ ተጠቁሟል።
ለእነዚህ ጉዳዮችም የሕዝብ ተወካዮች ምክር ቤት አባላት በዛሬው ዕለት ባካሄዱት ስብሰባ በጠዋቱ ክፍለ ጊዜ የኢትዮጵያ መንገድ አስተዳደር፣ የኢትዮጵያ ኤሌክትሪክ አገልግሎትና የኢትዮ ቴሌኮም የስራ አመራሮች ተገኝተው ማብራሪያ ሰጥተዋል። ሀና ብደታ የተነሱ ሀሳቦችን እንደሚከተለው አጠናቅራቸዋለች።
የሕዝብ ተወካዮች ምክር ቤት አባላት በየካቲት ወር 2014 ዓ.ም በየምርጫ ክልላቸው በመገኘት ከመረጣቸው ሕዝብ ጋር ሲወያዩ የተለያዩ ከመሰረተ ልማትና ከአገልግሎት ጋር የተገናኙ ጥያቄዎች ከሕዝቡ ተነስተው ነበር ተብሏል። ሕዝቡ አንስቷቸዋል የተባሉ ጥያቄዎችም ዛሬ ለአስፈጻሚ መስሪያ ቤቶች ቀርበው ምላሽ ተሰጥቶባቸዋል። ጥያቄ ከቀረበባቸው መስሪያ ቤቶች አንዱ የኢትዮጵያ መንገድ አስተዳደር ሲሆን ጥያቄዎቹ በግንባታ ላይ ስላሉ የመንገድ ፕሮጀክቶች፣ ከዲዛይን ጋር የተገናኙና የመንገድ ሀብት አስተዳደርን የተመለከቱ ስለመሆናቸው ተጠቁሟል። ለእነዚህ ጉዳዮች ማብራሪያ የሰጠው የኢትዮጵያ መንገድ አስተዳደር ግንባታቸው ላልተጠናቀቁ መንገዶች በአገሪቱ ቅድሚያ የሚሰጣቸው ፕሮጀክቶች መኖራቸውና የውጭ ምንዛሪ እጥረትን እንደ ምክንያት የጠቀሰ ሲሆን የሀገሪቱ ነባራዊ ሁኔታም ሌላው ምክንያት ነው ብሏል። ከዚህ በተጨማሪ ውል የሚያቋርጡ ኮንትራክተሮች መኖር እንዲሁም በአስተዳደሩ በራሱ የተለያዩ ምክንያቶች የሚፈርሱ ውሎች የመንገዶችን ግንባታ እያጓተተ እንደሆነ ጠቁሟል። በሌላ በኩል እስካሁን በመንገድ ተደራሽነት ላይ ትኩረት ተሰጥቶ ሲሰራ መቆየቱን በመግለጽም ከዚህ በኋላ ግን እንቅስቃሴን ማዕከል በማድረግ እንደሚሰራ ገልጿል። ለዚህም ከአዲስ አበባ ጅማ፣ ከአዲስ አበባ ደብረ ብርሃንና ሌሎች ከአዲስ አበባ መውጫ የሆኑ አካባቢዎች ፈጣን መንገድ ግንባታ ለማከናወን በማሰብ ጥናት እየተደረገ መሆኑ የተጠቆመ ሲሆን በእያንዳንዱ ክልል ለተነሱ የመንገድ ግንባታ ችግሮች አስተዳደሩ አንድ በአንድ እያነሳ ምላሽ ሰጥቷል። ከመንገድ በተጨማሪ ከሕዝብ ለተነሱ ጥያቄዎች ምላሽ የሰጠው ኢትዮ ቴሌኮም ሲሆን ድርጅቱ ከአማራ ክልል 10 ዞኖች የተነሱ ናቸው ላላቸው ከመሰረተ ልማት ማስፋፊያ፣ ከኔትወርክና በጦርነት ሳቢያ የወደሙ ንብረቶችን ጠግኖ አገልግሎት ስለማስጀመር ዋና ስራ አስፈጻሚዋ ፍሬሕይወት ታምሩ ምላሽ ሰጥተዋል። በአሁኑ ጊዜ ከ7000 በላይ የሞባይል ጣቢያዎች ያሉ መሆኑን የጠቆሙት ስራ አስፈጻሚዋ 976 ተጨማሪ ማስፋፊያዎችን ለመገንባት እየተሰራ መሆኑን ገልጸው 368 የሚሆኑት በአዲስ አበባና ቀሪዎቹ በክልሎች እንደሚሆኑ ተናግረዋል። ማስፋፊያ የሚደረግበትን አሰራርም አብራርተዋል።
የመሰረተ ልማቱ ማስፋፊያ እንዴት ነው እያደረጋችሁ ያላችሁ የሚለው ግልጽ የሆነ አሰራር አለን። ከዚህ በፊት እንዳልኩት ነው፣ ለፌዴሬሽን ምክር ቤት እንዳቀረብ ነው። መሰረተ ልማት መስፋፋት በተለይ በቴሌኮም የህዝብ ቁጥር እንቅስቃሴ፣ የኢኮኖሚ እንቅስቃሴና አዋጭነት ታሳቢ ተደርጎ ነው የሚሰራው። ትልቁ challenge ገጥሞን የነበረው በባለፈው በተለይ 3 ዓመት ማስፋፊያዎችን ስናደርግ የህዝብ ቆጠራና አሰፋፈር አለመኖሩ በራሱ ትልቅ challenge ነው። ስለዚህ እኛ እየሰራን ያለነው እንዴት ነው፣ የእኛ ኔትወርክ congestion ኑንም ስለሚያሳየን የማህበረሰቡን እንቅስቃሴ በኔትወርኩም በተወሰነ ደረጃ ስለምንረዳው capacity በዛ ልክ congestion ባለበት ወይም መጨናነቅ ባለበት ማስፋፊያ እያደረግን ያለ ነው። ግን አሰፋፈር በጣም አስፈላጊ ነው።
በሌላ በኩል የቴሌኮም አገልግሎት መቆራረጥን በተመለከተ ጥያቄ እንደቀረበ የገለጹት ስራ አስፈጻሚዋ በገጠር አካባቢ የመብራት አቅርቦት አለመኖር ተግዳሮት ቢሆንም ካሉት የሞባይል ጣቢያዎች 23% የሚሆኑት በጄኔሬተርና በሶላር አገልግሎት እየሰጡ ናቸው ብለዋል። ለአገልግሎት መቆራረጡ ግን ከመብራትና ከነዳጅ ውጪም ሌሎች ምክንያቶች አሉ ሲሉ ገልጸዋል።
አገልግሎት መቆራረጥ ከቴክኖሎጂ ጋር ብቻ የተያያዘ፣ ከኦፕሬሽን ጋር ብቻ የተያያዘም አይደለም። ሌላኛው በስርቆት እንደዚሁም ደግሞ በተፈጥሮ የሚደርሱ ጉዳቶች፣ በኮንስትራክሽን የሚደርስ ጉዳት፣ እነዚህ መሰረተ ልማቶች ላይ የሚደርሱ ጉዳት ከፍተኛ የሆነ ወጪ እያስከተለ ያለ፣ ደንበኞችም ተገቢውን የአገልግሎት እንዳያገኙ መቆራረጥ፣ እንደዚሁ የአገልግሎት ጥራቱ እንዲጓደል የሚያደርግ ነው ማለት ነው። በአንዳንድ አካባቢዎች ላይ ደግሞ በ security ምክንያት ወይም በጸጥታ ምክንያት ተዘዋውሮ መስራት ጥገና ለማድረግ አስቸጋሪ የሆነባቸው ወይም ደግሞ access የማናደርጋቸው እነሱም እንደዚሁም መቆራረጥ ይገጥማቸዋል ማለት ነው። ስለዚህ በአጠቃላይ መሰረተ ልማቱ መኖሩ ብቻ ሳይሆን መጠገን ማስቀጠል ያስፈልጋል ማለት ነው። ከዛ ባሻገር መጠበቅ ያስፈልጋል ማለት ነው።
ከዚህ ባሻገር በሰሜኑ ጦርነት ሳቢያ የኢትዮ ቴሌኮም መሰረተ ልማቶች እንደወደሙ ያስታወሱት ዋና ስራ አስፈጻሚዋ አብዛኞቹ ተጠግነው ወደ ስራ እየገቡ ቢሆንም አሁንም ግን በጸጥታ ችግር ምክንያት ጥገና ለማድረግ ያልተቻለባቸው አካባቢዎች መኖራቸውን ጠቁመዋል።
የኢትዮጵያ ኤሌክትሪክ አገልግሎት በበኩሉ የኤሌክትሪክ አገልግሎትን በተመለከተ 142 የሚሆኑ ጥያቄዎች እንደቀረቡለት ገልጾ በተለይ ከአገልግሎት ተደራሽነት ጋር የተያያዙ 68 ጥያቄዎች እንዲሁም ከኃይል መቆራረጥ ጋር የተያያዙ 31 ጥያቄዎች ብሎም ሌሎች ከታሪፍና በጦርነቱ የወደሙ መሰረተ ልማቶችን የተመለከቱ ጥያቄዎች ቀርበውልኛል ብሏል። ከተደራሽነት ጋር ተያይዞ እስካሁን ከ7900 በላይ ከተሞች የኤሌክትሪክ አገልግሎት ተጠቃሚ መሆናቸውን የተናገረ ሲሆን መደበኛ ቆጣሪ ወስደው የሚጠቀሙ ደንበኞች ግን ከ17% እንደማይበልጡ ተገልጿል። የኤሌክትሪክ አገልግሎትን ለማዳረስ በመንግስት የሚመደበው በጀት በቂ ባለመሆኑም በቂ ስራ መስራት እንዳልተቻለ የጠቆመው አገልግሎት ተቋሙ ከባለድርሻ አካላት ጋር በቅንጅት መስራት እንደሚገባ ጠቁሟል።
ከ access ጋር ተያይዞ ያለ ምክር ቤቱ ለኢትዮጵያ ኤሌክትሪክ አገልግሎት ይህን ያክል ቢሊየን ብር ሰጠንህ፣ ያንን ቢሊየን ብር የት አደረስከው የሚል ጥያቄ መስጠት፣ ገንዘብ ሳይሰጥ access ለምን አልሰራም ተብሎ የኢትዮጵያ ኤሌክትሪክ አገልግሎት ጥያቄ መጠየቅ የለበትም ማለት። ስለዚህ የምንሰራው በተሰጠን ያክል ልክ መሆኑ መታሰብ መቻል አለበት። በአሁኑ ሰዓት ላይ ላለፉት 2 ዓመታት እየተመደበ ያለ 1 ቢሊዮን ብር፣ ይህ 1 ቢሊዮን ብር የውጭ ምንዛሬ ምንም አይነት ድጎማ የለውም። ምንም አይነት የ grant support የለውም። በ1 ቢሊዮን ብር እየሰራን ያለ ነው። ቢያንስ ከ100 በላይ ያልበለጡ የገጠር መንደሮችን ከዛ በላይ cover ሊያደርግ አይችልም የሚወጪ። ግን በቀጣይም በዚህ ብቻ በኢትዮጵያ ኤሌክትሪክ አገልግሎት ብቻ 100% access ማምጣት ስለማይቻል የግል ሴክተሩን በደንብ mobilize ማድረግ ያስፈልጋል። በፋይናንስ በኩል የሚወጡ ነገሮችንም በደንብ መስራት ይጠይቃል ማለት ነው።
ከዚህ ባለፈ እንደ አውሮፓውያን አቆጣጠር በ2025 የኤሌክትሪክ ብርሃንን ለሁሉም ለማድረስ እቅድ ተይዞ እየተሰራ ቢሆንም አሁን ባለው አቅም ግን እቅዱን ተፈጻሚ ማድረግ አስቸጋሪ በመሆኑ ትኩረት ሊሰጠው እንደሚገባ ተመላክቷል።
እንደሚታወቀው በሀገር ደረጃ በ2025 100% የኢትዮጵያ ዜጋ በሙሉ ኤሌክትሪክ ተጠቃሚ መሆን አለበት የሚል ብርሃን ለሁሉ ፕሮግራም ተቀርጾ ሁላችንም የምታውቁ ነው። ከዚህ ጋር ተያይዞ ግን እዛ ውስጥ ያለ የ financial ምንጮች ተብሎ የተጠቀሱት አንዱ ከመንግስት ነው፣ ሌላው ደግሞ ከሌሎች ለጋሽ አጋር አካላት ነው። በተጨባጭነት ያገኘነው እስካሁን ድረስ ከ World Bank ብቻ ነው። ከዓለም ባንክ 375 ሚሊዮን ዶላር አግኝተናል። በ2025 100% access ግን እንደ አውሮፓውያን አቆጣጠር ማለት ነው እናደርሳለን ካለን በተቀመጠው የብርሃን ለሁሉ ፕሮግራም መሰረት ከ6 ቢሊዮን ዶላር በላይ ፋይናንስ ያስፈልጋል። ስለዚህ 6 ቢሊዮን ዶላር ፋይናንስን ማምጣት ሳንችል ስለ access ማውራት የምንችልበት አይኖረንም ማለት ነው።
በሌላ በኩል የኃይል መቆራረጥ ችግርን ለመቅረፍ ከተለያዩ መንግስታዊ ካልሆኑ ድርጅቶች ጋር በጋራ እየተሰራ መሆኑ ተገልጾ አዳዲስ የኤሌክትሪክ መሰረተ ልማት ግንባታዎችን ለማከናወን በሶስት ደረጃ በመክፈል ቅድሚያ ለሚሰጣቸው ትኩረት በመስጠት በየደረጃው እየተሰራ ነው ተብሏል። በጦርነት የወደሙ መሰረተ ልማቶችን የመጠገን ስራ እንደተሰራም የተገለጸ ሲሆን አሁንም ግን በህወሓት ቁጥጥር ስር ያሉ አካባቢዎች ላይ የጥገና ስራ ማከናወን እንዳልተቻለ በማመላከት የተረጋጋ ሰላም መኖር ለጥገናም ሆነ ለግንባታ አስፈላጊ በመሆኑ ትኩረት እንዲቸረው አገልግሎት ተቋሙ በዚሁ ጊዜ ጠይቋል። ታዲያ በህዝብ ተወካዮች ምክር ቤት ከህዝብ የተነሱ ናቸው ተብሎ የቀረቡ ጥያቄዎች ለእነዚህ መስሪያ ቤቶች ብቻ የቀረቡ እንዳልሆኑ የተነገረ ሲሆን ለመስኖና ቆላማ አካባቢዎች ሚኒስቴርና የውሃና ኢነርጂ ሚኒስቴርም እንዲሁ የተለያዩ ጥያቄዎች መቅረባቸውን ሰምተናል።